ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? በዛሬው ቪዲዮ ቴሌቪዥን ለመግዛት ያሰባችሁ ወይም ደግሞ ያቀዳችሁ ከመግዛታችሁ በፊት ማወቅ ይገባችኋል ካልናቸው ውስጥ ማለትም አሁን ላይ የትኞቹ smart ቲቪዎች ይበልጥ አሪፍና ተመራጭ እንደሆኑ ብሎም በምን ያክል price እየተሸጡ እንዳሉ ሰብሰብ አድርገን የያዝናቸው መረጃ ወደ እናንተ የምናደርስ ይሆናል። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እያልን ይህን ቪዲዮ ለብዙ ሰዎች እንዲደርስ like like አድርጉት። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አሁን ለዕለቱ ወደ ያዝንላችሁ መረጃ እናመራለን። Smart ቲቪዎች ከሚለያዩበት ውስጥ አንደኛውና ዋነኛው ጉዳይ የጥራት ደረጃ ሲሆን በሁለተኛ ደረጃ ደግሞ size ኣቸው እየጨመረ እየጨመረ ሲሄድ የተለያዩ አይነት የዋጋ፣ የጥራትና የ brand ደረጃቸውን ሊይዙ ይችላሉ። የመጀመሪያውም ጥራታቸውን ስንል በፊት የምናውቃቸው ቲቪዎች HD በሚባል ደረጃ ላይ የሚመደቡ ቲቪዎች ናቸው። እነዚህም ቲቪዎች ወዴት አድገዋል? Full HD እና ወደ Ultra HD የምንላቸው አሪፍ የምስል ጥራት ያላቸው ቲቪዎች አሉ። Smart በመሆናቸው ምን ምን አካተዋል? አንደኛው የመጀመሪያው ጉዳይ የጥራት ደረጃ አለ። በሁለተኛ ደረጃ ደግሞ በውስጣቸው ተጨማሪ storage አካተዋል። ሌላው ደግሞ በውስጣቸው ማንኛውንም አይነት application ከ Play Store ሊሆን ይችላል፣ ከ App Store ም አውርደን እንድንጠቀምባቸው ያደርጉናል ማለት ነው። ስለዚህ smart መሆናቸው ምንድን ነው ጥቅሙ? እያንዳንዱን ነገር በስልካችን የምንጠቀማቸውን ሙሉ በሙሉ በቀጥታ በቲቪዎቹ እንድንጠቀም ይረዳናል ማለት ነው። Smart ቲቪዎች ከ smart TV የሚለያዩባቸው ነገር ቢኖር የጥራት ደረጃ አንደኛና ዋነኛው ነገር ነው። ለምሳሌ በ full HD ያለን smart TV ወደ Ultra HD ወይም በ 4K ማየት የምንችለው ቲቪዎች አሉ። በተጨማሪም ደግሞ 4K በላይ ያሉ ቲቪዎች እስከ 8K ድረስ ጥራት ያላቸውም አሉ። ከእነዚህም ውስጥ የተመረጡትና በጣም ተወዳጅ የሆኑት ቲቪዎች እናስቃኛችኋለን። የመጀመሪያውም የሚሆነው LG ቲቪ ሲሆን LG ቲቪ በጥራቱ በጣም ተወዳጅ፣ ባለው የድምፅ እና የምስል ጥራት ብሎም ባለው ቆይታ በጣም ተወዳጅና ተመራጭ የሆነ ቲቪ ነው። LG ቲቪ በአሁን ሰዓት ላይ ስንመለከት በተለያዩ አይነት ኢንች የምናገኘው ሲሆን ከእነዚህም ውስጥ በ75፣ በ65 በተጨማሪም በ55 ኢንች አለ። ባለ 75 ኢንች ቴሌቪዥን ስንመለከት screen ኑ LED፣ ጥራታቸው ደግሞ እስከ 4K ወይም ደግሞ Ultra HD ማሳየት የሚችሉ እና WiFi ም Bluetooth ም ማገናኘት የሚችሉ ናቸው። ስለዚህ እነዚህን smart ቲቪዎች ዩቲዩብ ላይ የምናያቸውን ነገሮች ኦንላይን ላይ ያሉትን በሙሉ ማለት ነው በቲቪያችን ማየት ያስችሉናል ማለት ነው። ቲቪ ስንገዛ ጊዜ እየተቀያየረ ይመጣል። በፊት ላይ ያለው ቲቪዎች ከ receiver ወይም ደግሞ ከ decoder ጋር አገናኝተን የምንፈልጋቸውን ነገሮች ከሳተላይት ብቻ ነበር የምናገኘው። ቢበዛ flash ነበር የሚቀበሉት። አሁን ላይ ግን ጊዜው ተለውጦ ወደ ዋይፋይ ተቀይሯል። አሁን ላይ ዋይፋይ በቀላሉ እያገኘን ነው። ስለዚህ ቲቪዎቹን ከዋይፋይ ጋር በማገናኘት የምንፈልጋቸውን ነገሮች በሙሉ በቤታችን መጠቀም ያስችለናል ማለት ነው። ባለ 75 ኢንች LG ቴሌቪዥን አሁን ላይ ባለበት ሁኔታ በገበያ ላይ ከ255 ሺህ እስከ 260 ሺህ ብር እየተሸጠ እንደሚገኝ ሻጮች ገልጸውልናል። ባለ 65 ኢንች LG ቴሌቪዥን አሁን ላይ ያለበት ዋጋ ከ178 ሺህ እስከ 180 ሺህ ብር ታገኙታላችሁ። ሌላው በ55 ኢንች LG ቴሌቪዥን በአሁን ሰዓት ላይ በሁሉም ነገር ከ65 ኢንች ጋር ተመሳሳይ ሲሆን በአሁኑ ሰዓት ለገበያ የቀረበበት ዋጋ ከ93 ሺህ ብር እስከ 95 ሺህ ብር ድረስ እየተባለ ይገኛል። ሌላው በአሁኑ ሰዓት ላይ አሪፍ የሚባሉት ቲቪዎች ሳምሰንግ ነው። በአሁኑ ሰዓት ላይ ሳምሰንግ 65 ኢንች ከ160 ሺህ እስከ 165 ሺህ ብር እየተሸጠ ይገኛል። አሁን ላይ አሪፍ የሚባለው ቴሌቪዥን ውስጥ የሚመደብ ሲሆን በ55 ኢንች ደግሞ ከ100 ሺህ እስከ 105 ሺህ ብር እያሉ እንደሚገኙ ተመልክተናል። ሌላው አሁን ላይ አሪፍ የሚባሉ ቲቪ ሃይሰንስ የሚሰኘው ሲሆን ይህ ቲቪ አሁን ባለበት ሁኔታ 55 ኢንች ከ72 ሺህ እስከ 77 ሺህ ብር እየተሸጠ ይገኛል። በ43 ኢንች ደግሞ በአሁን ሰዓት ላይ ከ20 ሺህ እስከ 25 ሺህ ብር ለገበያ ማቅረባቸውን ሻጮች ይናገራሉ። በመቀጠልም ኮሮኔት ቲቪ እንመለከታለን። በ50 እና በ43 ኢንች smart ቴሌቪዥን ማየት እንችላለን። አሁን ላይ በ50 ኢንች ከ30 ሺህ እስከ 35 ሺህ ብር ታገኛላችሁ። ሌላው በ43 ኢንች ከ20 ሺህ እስከ 25 ሺህ ብር ማግኘት ትችላላችሁ። በመቀጠልም ጋላክሲ በ43፣ በ39 እና በ32 ኢንች እናያለን። ጋላክሲ በ43 ኢንች አሁን ላይ እየተሸጠበት ያለው ዋጋ ከ20 ሺህ እስከ 23 ሺህ ብር እየተሸጠ፣ በ39 ኢንች ደግሞ 18 ሺህ ብር እየተሸጠ እንደሚገኝ ገልጸውልናል። ሌላኛው ጋላክሲ smart ያልሆነው 32 ኢንች አሁን ላይ ያለበት ዋጋ ከ10 ሺህ ብር እስከ 12 ሺህ ብር እንደሚሸጥ ተመልክተናል። በመቀጠልም የምንመለከተው smart TV አማዞን ይሰኛል። ይህ ቴሌቪዥን በተለያዩ አማራጮች ማለትም በ55 እና በ43 ማግኘት በ55 እና በ43 ኢንች ማግኘት እንችላለን። እነዚህ ቲቪዎች ለየት የሚያደርጋቸው በጣም የሚገርም የምስል ጥራት አላቸው። እስከ 8K ድረስ ማሳየት ሲችሉ አሁን ላይ በ55 ኢንች እየተሸጠ ያለበት ዋጋ ከ40 ሺህ ብር እስከ 45 ሺህ ብር እየተሸጠ፣ ሌላው በ43 ኢንች ተመሳሳይ አይነት ጥራት ያለው ቲቪ ከ20 ሺህ እስከ 23 ሺህ ብር እየተሸጠ ይገኛል። በመቀጠልም ሳይን ኤክስ በመባል የሚታወቀው አሪፍ ቴሌቪዥን እንመለከታለን። ይህ ቴሌቪዥን በ55 እና በ43 ብሎም በ32 ኢንች ሲኖራቸው ሳይን ኤክስ በ55 ኢንች በ4K ጥራት ከ50 ሺህ እስከ 53 ሺህ ብር እየተሸጠ እንደሚገኝ መረጃዎች ያሳያሉ። ሌላው 4K ምስል ያለው በ43 ኢንች ቲቪ ከ20 ሺህ እስከ 22 ሺህ ብር ድረስ እየተሸጠ እንደሚገኝ ተመልክተናል። ሌላኛው በ32 ኢንች full HD አሁን ላይ ያለበት ዋጋ ከ10 ሺህ ብር እስከ 13 ሺህ ብር ድረስ እየተሸጠ እንደሚገኝ መረጃዎቹን ተመልክተናል። እንግዲህ ለዛሬ የያዝንላችሁ ቪዲዮ እንደተመቻችሁ እርግጠኛ ነን። ይህም ቪዲዮ ይጠቅመዋል ላላችሁት ሰው በሙሉ share share አድርጉለት። ሀሳብ አስተያየት ካላችሁ comment መስጫው ላይ ያስቀምጡልን። ይህንንም ቪዲዮ like like በማድረግ ለብዙ ሰው እንዲደርስ እያደረግን፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያድርገን እያልኩ በዚሁ ጨረስኩ።